አመጣው ማለት ነው። እንደምታዩት በርናባስ የተወለደው ቆጵሮስ ነው። ቆጵሮስ ነው። ቆጵሮስ ደሴት ናት። እዛ ደሴት ላይ ነው፣ ቆጵሮስ የምትባል ደሴት ላይ ነው የተወለደው። እንደገና ደግሞ ሌዋዊ ነው ይላል እዚህ ክፍል ላይ እንዳያችሁት። ቅጽል ስሙ የመጽናናት ልጅ ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 22ን አውጡ። ይሄ ሰው 11 ቁጥር 22 ቶሎ ቶሎ አውጡ። ትንሽ ጥቅስ ስለማሳያችሁ ቶሎ ቶሎ አውጡ። ይሄ ሰው በርናባስ የተባለው ዮሴፍ ማለት ነው። ይሄ ሌዋዊ ሰው የኢየሩሳሌሟ ቤተ ክርስቲያን አባል ነበረ። ምን ይላል? ቁጥር 22 እናንብበው። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እርሱ ተሰማ፣ በርናባስንም ወደ አንጾኪያ ላኩት ይላል። ወደ አንጾኪያን የተላከው ከየት ነበር? በኢየሩሳሌም ካለች ቤተ ክርስቲያን። ስለዚህ ይሄ ሰውዬ ኢየሩሳሌም ባለች ቤተ ክርስቲያን ታማኝ ነበር። ስንደርስ እናየዋለን። የት ነው የተላከው፣ ምን ሊያደርግ ነው የተላከው ምናምን የሚለው ማለት ነው። እና የኢየሩሳሌሟ ቤተ ክርስቲያን አባል ነበረ። ይሄ ሰውዬ ሐዋርያ ተብሎ ተጠርቷል። ምን ተብሎ? ሐዋርያት ሥራ ምዕራፍ 14 ቁጥር 14። ቶሎ ቶሎ አውጡ። ቶሎ ቶሎ ስታገኙት አገኘሁት በዩ። ምዕራፍ 14 ቁጥር 14 አገኛችሁት? አንድ፣ ሁለት፣ ሶስት። ሐዋርያት በርናባስና ጳውሎስ ምኖች? ሐዋርያው ጳውሎስና በርናባስ ነው የሚለው ወይስ ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል እየጮሁ ሮጡ። ይሄ ክፍል ትዝ ይላችኋል። መስዋዕት በሬ ምናምን አርደው ሊሰውላቸው አምላክ ናችሁ ብለው ነበርና እዚህ ክፍል ላይ ምን ይላል? ሐዋርያት በርናባስና ጳውሎስ። እንደውም ሁለተኛ የተጠቀሰው የማን ስም ነው? የጳውሎስ ነው። ስለዚህ በርናባስ ከጌታ ከ12ቶቹ ሐዋርያት አንዱ አይደለም። ከበጉ ሐዋርያት አንዱ አይደለም። የበጉ ሐዋርያት ውስጥ የለም። ነገር ግን መጽሐፍ ቅዱሳችን ሐዋርያ ነው ይለዋል። ስለዚህ አንዳንድ ሰዎች ሐዋርያነት የተሰጠው ለበጉ ሐዋርያት ብቻ ነው፣ ከበጉ ሐዋርያት ከ12ቱ ውጪ ሐዋርያ ብሎ ነገር የለም፣ ድሮ የቀረ ነገር ነው የሚሉ አሉ። ነገር ግን መጽሐፍ ቅዱሳችን ውስጥ detail እየገባን ስንገባ እናገኛቸዋለን። ሐዋርያ ተብለው የተጠሩ ብዙ ሰዎች አሉ። አንዱ ማን ነው? በርናባስ ነው። ኢየሱስ ጌታ ነው። ስለዚህ በርናባስ ሐዋርያ ነው። በጸጋው ምንድን ነው? ሐዋርያ ነው። በርናባስ ለአገልግሎት የተጠራው ሐዋርያት ሥራ ምዕራፍ 13 ላይ ነው ለተጠራው ስራ የተለየው። ሐዋርያት ሥራ ምዕራፍ 13 ወደኋላ አንድ ተመልሱ። ቁጥር 2 ላይ እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ምን በሉልኝ ለዩልኝ አለ። ስለዚህ በርናባስ የተጠራው ለምንነት ነው? እስቲ በለዋ፣ ለሐዋርያነት ነው። ይሄ ሰው ጥሪ ያለበት ጥሪውን ይዞ የመስተንግዶ ስራ ይሰራ ነበር። ለተወሰነ ጊዜ church ውስጥ መልእክት ይላላክ ነበረ። መባ ሲሰበሰብ ሂድ አድርስ ይባል ነበር ከጳውሎስ ጋር። የሆነ ጊዜ ግን መንፈስ ቅዱስ በሚጦሙትና በሚጸልዩት አገልጋዮች አፍ ምን አለ? ጳውሎስና በርናባስን ለጠራኋቸው ስራ ምን በሉልኝ ለዩልኝ። ስለዚህ የተለየው ለምንነት ነው? ለሐዋርያነት ነው። እስኪ ሐዋርያ ነው በሉ። ሃሌሉያ! ኢየሱስ ጌታ ነው። ይህ ሰው እንዳያችሁት በኢየሩሳሌም ባለችው ቤተ ክርስቲያን ንብረቱን ሸጦ፣ ያለውን ገንዘብ ሁሉ ሸጦ፣ ድሆችን ለመርዳትና ለ church ጊዜያዊ ስራ ያለውን ነገር ሁሉ ሰጥቶ አገልግሎትን የተቀላቀለ ሰው ነው። በኢየሩሳሌሟ ቤተ ክርስቲያን እንዳያችሁት መሪ ነበረ። ግን ጳውሎስንና በርናባስን ወይንም በርናባስንና ጳውሎስን አሁን ከጳውሎስ መዳን በኋላ በተለይ ሳይድንም እናገኘዋለን በርናባስን ከጳውሎስ መዳን በኋላ ያለመለያየት እስከ አንድ ገጠመኝ ድረስ ማለት ነው። ስሙኝ እኔ ጋር እስከ አንድ ገጠመኝ ድረስ ያለመለያየት ከጳውሎስ ጋር የሚያገለግል ሰው ነው። ከማን ጋር? ከጳውሎስ ጋር። እንደውም ለጳውሎስ ምን እንደሆነ አሳያችኋለሁ። ስለዚህ ጳውሎስና በርናባስ የሚል አንድ አምስት ስድስት ነጥብ ላሳያችሁ። ለምንድን ነው ይህን የማደርገው ብያችኋለሁ። በጣም ብዙ እናገኘዋለን ይሄን ሰው አሁን ስንገባ። ስለዚህ ባገኘነው ቁጥር ግር እንዳይላችሁ አሁን በደንብ ያዙት ይህን ሰውዬ ማንነቱ። ጳውሎስና በርናባስ አንደኛ የጳውሎስን መለወጥ እውነተኝነት ለመጀመሪያ ጊዜ ያረጋገጠው ይሄ ሰው ነው። የጳውሎስን ምን አላላችሁትም? የጳውሎስን እውነተኛ ምን መለወጥ ያረጋገጠ የመጀመሪያ ሰው ነው። ጳውሎስ ክርስቲያኖችን አማኞችን ምን ይል ነበር? ያሳድድ ነበረ። እስጢፋኖስ ሲወገር ራሱ ልብስ ይጠብቅ የነበረው ልብስ ያዢ ነበረ።
እና ጌታን ተቀበለ፣ ጌታ መንገድ ላይ አግኝቶት ጌታን ተቀበለ ሲባል የመጀመሪያዊቱ ቤተክርስቲያን አልተቀበለችውም ማለት ነው። ጳውሎስን የውሸቱን ነው፣ የሆነ system ተጠቅሞ እኛን እንደገና ወደ እስር ቤት ሊያግዘን፣ ሊጎትተን፣ ሊገድለን ነው። ስለዚህ ሆን ብለው እነሱ ያቀነባበሩት ሴራ ነው እንጂ ሳኦል ወይም ጳውሎስ አልተለወጠም፣ አልዳነም፣ ጌታን አልተቀበለም፣ ውሸቱን ነው ብለው እነ ጴጥሮስ ሁሉ አልተቀበሉትም ነበር። ሐዋርያት ሥራ ምዕራፍ 11 ቁጥር 24፣ ቁጥር 24፣ ምዕራፍ 11 ቁጥር 24 ምን ይላል? ከቁጥር 23 ጀምሮ እናንብበው። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ቁጥር 24፣ ደግ ሰውና መንፈስ ቅዱስ እምነት የሞላበት ነበርና ብዙ ሕዝብ ወደ ጌታ ተጨመሩ። ቁጥር 25፣ በርናባስም ሳውልን ሊፈልግ ወደ ጠርሴስ መጣ። ባገኘው ጊዜ ወደ አንጾኪያ አመጣው። ማንን? ጳውሎስን። ማንም አይቀበለውም አያውቀውም ነበር። እሺ፣ በቤተ ክርስቲያን አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብም አስተማሩ። ደቀ መዛሙርትን መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ኢየሱስ ጌታ ነው። በርናባስን ሳውልን ሊፈልገው ወደዚች ቤተ ክርስቲያን መጣ። ባገኘውም ጊዜ አብሮት ስንት ጊዜ ቆየ? አንድ ዓመት። ስለዚህ በደንብ አወቀው ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። በርናባስና ጳውሎስ እንደገና የመጀመሪያው ሚስዮናዊ ተልእኮ አብረው ተጉዘዋል፣ አብረው ሄደዋል፣ አብረው ሄደዋል። ቅድም ያየነው ሐዋርያት ሥራ ምዕራፍ 13 ከተለዩ በኋላ ቁጥር 3 ላይ፣ ምዕራፍ 13 ቁጥር 3 ላይ፣ sorry፣ እንግዲህ ጥናት ስለሆነ ጥቅስ አበዛባችኋለሁ። ቁጥር 3 ላይ፣ ሐዋርያት ሥራ ምዕራፍ 13 ቁጥር 3፣ በዚያ ጊዜ ከጦሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። የመጀመሪያው የጳውሎስ ሚሽነሪ ወደ 27 ዓመት ነው ታውቃላችሁ፣ እሱ በሚሽነሪነት የዞረው ሲደመር ማለት ነው። ያንን ሁሉ ጉዞውን ግን የጀመረው ከማን ጋ ነው? ከዚህ ሰው ጋር ነው። ከማን ጋ ማለት ነው? ከበርናባስ ጋር። ኢየሱስ ጌታ ነው። ሃሌሉያ። እንደገና ይሄ ሰው ደግሞ የነበረው ከጳውሎስ ጋር አንድ ነገር የምታገኙት ሐዋርያት ሥራ ምዕራፍ 15 ሙሉ ላይ ነው። ሐዋርያት ሥራ ምዕራፍ 15 ምንድን ነው የሆነው? አሁን ልታነቡት አትችሉም፣ በጣም ረጅም ነው። ቤታችሁ ግን አንብቡት። ስንደርስበት detail እናየዋለን። አስቸጋሪ ነገር ሆነ። የመጀመሪያው ሚሽነሪ ጉዞ ጳውሎስና በርናባስ አብረው ሆነው ሄዱ። ሲሄዱ በሉ ከሄዱ በኋላ እዛ ሄደው ወንጌል መስበክ ጀመሩ። አሕዛቦች ዳኑ። በጣም ብዙ አሕዛቦች ዳኑ። ከእስራኤል ወገን ውጭ የሆኑ ብዙ ሕዝቦች ወደ ጌታ ተጨመሩ። ዳኑ፣ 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 ዳኑ እና ልክ ቤተክርስቲያን ስትሰፋ በነ በርናባስ እና በነ ጳውሎስ አገልግሎት ከኢየሩሳሌም ወደ አሕዛብ ከፈሪሳውያን ወገን የሆኑ ሳይላኩ ይላል። እስኪ ሳይላኩ በሉ። ቤተክርስቲያን ሳትልካቸው እነዚህ ሰዎች በጣም የሚገርሟችሁ ምን ብለው ነው የሄዱት? እስኪ ተልከው በሉ። My Lord Jesus፣ አይናችሁ ይከፈት። ጳውሎስና በርናባስ ተልከው ሄደው fruitful ሆነዋል፣ ውጤታማ ሆነዋል፣ ቤተክርስቲያን ተክለዋል። በጣም ብዙ ሕዝብ አግኝተው ወደ ጌታ ዞር እንዲሉ አሕዛብን ጣዖትን እያስጣሉ የጌታ አማኝ አድርገዋቸዋል። ነገር ግን ከፈሪሳውያን ወገን የሆኑ ኢየሩሳሌም ቤተክርስቲያን ያመልኩ የነበሩ ያልተላኩ ሰዎች እነ ጳውሎስ የተከሏት አሕዛብ ምድር ያለች ቤተክርስቲያን መጥተው ምንድን ነው ያስተማሯችሁ? ምንድን ነው ወንጌል የነገሯችሁ ብለው ጠየቋቸው አሕዛብ አማኞቹ። ጳውሎስና በርናባስ መጥተው አዎ ምንድን ነው ያሉን? ኢየሱስ ጌታ እንደሆነ በልባችሁ ብታምኑ በአፋችሁ ብትመሰክሩ ትድናላችሁ ነው ያሉን። ስለዚህ የዳነው ኢየሱስ ጌታ እንደሆነ አምነን እግዚአብሔር ከሙታን መካከል እንዳስነሳው ተቀብለን ነው። በዚህ ነው የዳነው አላቸው። በቃ አልዳናችሁ፣ ከስራችኋል። ይህን ሁሉ ዓመት ጌታን አመለክን ትላላችሁ እንጂ ውሸታችሁን ነው፣ አልዳናችሁም አሏቸው። ለምን? አንድ ሰው መጀመሪያ ለመዳን መጀመሪያ አይሁዳዊነትን መቀበል አለበት፣ ኢየሱስን ከመቀበሉ በፊት። ለምን? ኢየሱስ ራሱ አይሁዳዊ ነው። አይሁዳዊነትን የምትቀበሉት ደግሞ አንደኛ በመገረዝ ነው። ስለዚህ ሁላችሁም ተገረዙ ብለው ሊገርዟቸው ተነሱ። ማን የተከላትን ቤተ ክርስቲያን? ጳውሎስና በርናባስ። ስለዚህ ኢየሩሳሌም ያለች ቤተ ክርስቲያን ሁከት እንደተፈጠረ በአሕዛብ ምድር ወሬ ደረሰ። ይምጡና እዚህ debate ያርጉ፣ ይወያዩ፣ እኛ ፊት ይነጋገሩ ተባለ። ስንገባ በጣም ነው detail የምናየው። ምዕራፍ 15 መጡ። ጳውሎስና በርናባስ አንድ ላይ ሆኑ። ከፈሪሳውያን ወገን ያልተላኩት በዛ በኩል ሆኑ ስለ ሕግ ይከራከሩ ጀመር። በኋላ ያዕቆብ ተነስቶ ምን አለ? እኛና አባቶቻችን ልንሸከመው ያልቻልነውን ጫና በአሕዛብ ላይ ልንጭንባቸው አይገባም። ስለዚህ ጳውሎስና በርናባስ ልክ ናቸው፣ ያረጉ የጀመሩትን ነገር ይቀጥሉ ብለው እንደገና ላኳቸው። ኢየሱስ ጌታ ነው። ስለዚህ እነዚህ የጳውሎስና የበርናባስን አገልግሎት ስታዩ ለነበረችው ቤተ ክርስቲያን ትልቅ submission ነበራቸው፣ ትልቅ መገዛት ነበራቸው። በራሳቸው መንገድ የፈለጉትን የሚያደርጉ አልነበሩም። Oversee ይደረጉ ነበረ፣ ሐዋርያት ይቆጣጠሯቸው ነበረ ማለት ነው። ጌታ ይባረክ። ስለዚህ ከጳውሎስ ጋር ይሄ በርናባስ የምንለው ሰው እዛም ድረስ ሲሄድ እናገኘዋለን። ስሙኛ፣ እየሰማችሁኝ አይደለም? እስኪ እየሰማው ነው በሉ። ኢየሱስ ጌታ ነው። በኋላ ላይ ግን ምንድን ነው አሁን አጋጭቷቸው እነ ጳውሎስ ያሸነፉት? አይሁዳዊነትና ይሄ ክርስትና ለይተን ማየት አለብን። አሕዛብ የሚድኑት በአይሁድ ስርዓትና ሕግ ሳይሆን ጌታን በማመን በመቀበል ብቻ ነው የሚል ነው። በኋላ ላይ ግን ገላትያ 2ን አውጡ። ገላትያ 2:11። አሁንም ከጳውሎስ ጋር እያሳየኋችሁ ነው። ገላትያ 2:11 አገኘሁት በሉ እስኪ እናንብበው። አንድ፣ ሁለት፣ ሶስት። ነገር ግን ኬፋ ማን ነው ማለት ነው? ኬፋ ማን ነው? ጴጥሮስ። አንዳንዴ ምን ይሉታል ማለት ነው? ደስ ይላቸው ኬፋ ይሉታል። የድሮ ስሙ ነው። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ምን አልኩት? ተቃወምኩት፣ ይፈረድበት ዘንድ ይገባው ነበርና። ቁጥር 12ን ተመልከቱ በማስተዋል። አንዳንድ ከያዕቆብ ዘንድ ሳይወጡ ከአሕዛብ ጋር አብሮ ይበላ ነበርና። ለምን ዛሬ ምን ሺ ሌላው ነው እንጂ ይኸውላችሁ፣ አንዳንድ ከያዕቆብ ዘንድ ሳይመጡ፣ ያዕቆብ እዛ አማድ ነው ኢየሩሳሌም ያለችው ቤተክርስቲያን። Even እዚህ ቦታ ላይ ከጴጥሮስ ሁሉ በልጦ እሱ ንጉስ ነው እዛ። አንዳንድ ከያዕቆብ ዘንድ ሳይመጡ፣ ከያዕቆብ ዘንድ ከመጡ ምኖች ናቸው? አይሁዶች። አይሁዶች ሳይመጡ ይላል ላይ፣ ኬፋን እኮ ነው ጴጥሮስን፣ ሳይመጡ ከአሕዛብ ጋር አብሮ ምን ይላል? ማን ነው? ጴጥሮስ። አይሁዶች ከሌሉ ለምሳሌ አሳማ መብላት ለአይሁዶች ምን ተብሏል? ተከልክሏል። ግን አይሁዶች ካላዩት አሕዛብ ካሉ ዝም ብለው እኮ ነው የሚያመናፍሱት። አሳማ ምናምን በአዲስ ኪዳን የለም ብሎ አብሮ ምን ይላል አለ። ቁጥር 11 እንደገና አንብቡት ቆይ። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት። ለምን? ይፈረድበት ዘንድ ይገባ ነበርና። ምንድን ነው የሚያስፈረድበት? ቁጥር 12 አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ምን ይላል? ይበላል። ከአሕዛብ ጋር ምን ብሎ አብሮ። ከዛስ በመጡ ጊዜ ግን አይሁዶች ሲመጡበት፣ እሺ እስቲ አንብቡት። ከአንድ አሁን ሐዋርያ ይሄን ጠብቃላችሁ? ጴጥሮስ እንግዲህ አስቡት። በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። ምን ማለት ነው? አያምንበትም ጉዳዩ። ሰው በላም አልበላም አሁን በአሳማ ሰው ወደ ሆድ በሚገባ ሊረክስ አይችልም ብሎ ራሱ ጌታ አስተምሯቸዋል። አያምንበትም። ግን አይሁዶች ካሉ አይበላም። ምን ይላቸዋል? ይፈራቸዋል። ቁጥር 13 የቀሩትም አይሁድ ደግሞ በርናባስ እንኳ፣ ይሄ መጽናናት ልጅ እንኳ ማለት ነው፣ በግብዝነታቸው ምን አለ? እስከ ተሳበ ድረስ ከእነርሱ ጋር አብረው ግብዞች ሆኑ። ማንንም ጨምሮ። ጳውሎስ ታዲያ አሁን ጴጥሮስን ገስጾ እሱን ይተዋል? አይቶ ጓደኛው ነው እሱ፣ እንደውም ልኩ ነው ማለት ነው። በርናባስም ግን ሳይቀር የማ ባህሪ ተጋባበት? የጴጥሮስ። ምን ማለት ነው? አሕዛቦች አይሁድ በሌሉበት ካሉ ይበላል፣ አሳማ ይበላል። ልክ አይሁዶች ሲመጡ "No, no, እኔ እኮ I'm Jew" ይላል። እኔ አይሁድ ነኝ፣ እንደዚህ አይነት ነገር አልበላም ይላል። ስለዚህ በርናባስ ራሱ ይሄ ግብዝነት ገብቶበት ነበረ ከጳውሎስ ጋር በነበረበት ጊዜ። እናፍቃለሁ ጳውሎስን እስክናገኘው። By the way ሰምታችሁኛል። በጣም ነው የምናፍቀው because በጣም strict ሰው ስለሆነ እና ብዙ የሚያጋባብን ነገር አለ። ሃሌሉያ። ጴጥሮስም ግብዝ ይሁን በርናባስም ግብዝ ይሁን እሱ ግን ምንድን ነው ፊት ለፊት ተቃወምኩታል። ምን ይልበት ይገባ ነበር? ይፈረድበት ይገባ ነበር። ሃሌሉያ። ኢየሱስ ጌታ ነው። Okay፣ ይሄ ሰው እንደዚህ ከበርናባስ ጋር ከጳውሎስ ጋር ጊዜ ያሳልፋል። እንደገና በርናባስና ጳውሎስ ሁለተኛውን ሚስዮናዊ ጉዞ አቅደው አብረው ሲሄዱ ታገኟቸዋላችሁ። በኋላ ግን አንድ ማርቆስ የሚባል ሰው አለ። የበርናባስ የወንድም ልጅ ነው። በርናባስ አንደኛ ችግሩ የጴጥሮስ ግብዝነት አለበት። ምንድን ነው እሱ? ከአሕዛብ ጋር አብሮ ይበላና አይሁዶች ሲመጡ አይበላም። ሁለተኛ ደግሞ የወንድም ልጅ አለ፣ የበርናባስ የወንድም ልጅ አለ ማርቆስ የሚባል። ማነው ስሙ? ማርቆስ የሚባል። እና ሁለተኛ ሚስዮናዊ ጉዟቸው ላይ ከጳውሎስ ጋር አብረው እንደገና ወደ ሌላ አገልግሎት ሲላኩና ሲሄዱ በዚህም ሰው ተጋጭተው ነበረ ማለት ነው። እስቲ ቆላስይስ 4 ቁጥር 10፣ በሰዓቴ ነው የሚጨርሰው። 2 ቁጥር 10፣ 4 ማለት ቆላስይስ 4 ቁጥር 10 እና ባገኛችሁት፣ ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ የበርናባስ የወንድሙ ልጅ ማርቆስ። ማርቆስ የበርናባስ ምንድን ነው? የወንድሙ ልጅ ነው። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 15 ቁጥር 36፣ 15 ቁጥር 36 አገኛችሁት? አገኘሁት በለው። ከጥቂት ቀን በኋላ ጳውሎስ በርናባስን ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኛቸው፣ እንዴት እንዳሉ እንወቅ። ተመልሰን በሉ እስኪ። ለዚህ ነው ሁለተኛ ጉዟቸው ያልኳችሁ። ቁጥር 37፣ በርናባስም ማርቆስ የተባለውን ዮሐንስን ደግሞ ከእነርሱ ጋር ይወስድ ዘንድ አሰበ። ለምኑ ስለሆነ? የወንድሞች ነዋ፣ በዘመድ ማለት ነው። ብሎ ነገር የለም በሉ እስኪ። አዎ፣ እኛ ሰፈር በተለይ በጣም መሰበክ አለበት። እሺ፣ አሰበ። ይሄ strict ሰው ግን፣ ይሄ አይፈሬ ሰው ግን፣ ቁጥር 38፣ ጳውሎስ ግን ይህንን ከእነርሱ ጋር ልንወስድ አልፈቀደም። ማንን ማለት ነው? ማርቆስን ሊወስድ አልፈቀደም። ከእነርሱ ዘንድ ከጵንፍልያ ተለይቶ ነበርና ወደ ስራም ከእነርሱ ጋር አልመጣም ነበርና። ይሄ ልጅ ምን አይወድም? ስራ አይወድም፣ አገልግሎት አይወድም። እንደውም ጵንፍልያ እያሉ ተለይቷቸው ምን ብሏል? ሄዷል። ቁጥር 39፣ ስለዚህ እርስ በርሳቸው እስኪለያዩ ድረስ መከፋፋት፣ መከፋፋት በሉ። አንዳንዴ አሁን አሁን church ብቻ ነው አይመስላችሁ? ይኸውላችሁ እዚህ ራሱ ነበር መከፋፋት ሆነ። በርናባስም ማርቆስን ይዞ በመርከብ ወደ ቆጵሮስ፣ የትውልድ ሀገሩ የት ነው? ቆጵሮስ። ወዴት ሄደ ማለት ነው? ወደ ሀገሩ። እኔ እንደውም ይሄ አገልግሎት ና ብሎ ዘመዱን ይዞ ወደ ቆጵሮስ ሄደ። ቁጥር 40፣ ጳውሎስ ግን ሲላስን መረጠ። ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ምን አለ? ወጣ። የሚያሳዝነው ከዚህ በኋላ በርናባስ የለም፣ ብቻውን ነው የሚቀጥለው ጳውሎስ። በርናባስን እንዳልኳችሁ እንግዲህ ይሄ ምዕራፍ 15 ነው። እስከዚህ ድረስ ምን እንለዋለን? እናገኘዋለን። አሁን ያለነው ገና ምዕራፍ 4 ላይ ነው። ይሄ ሰውዬ ከጳውሎስ ጋር በጣም attach የሆነ ሰው ነው። ያጣላቸው ምንድን ነው? አንደኛው ግብዝነት፣ ሲግብዝን ነበር፣ ያልሆኑትን ሆኖ መታየት፣ ማስመሰል አጣላቸው። እሱን አልፎት ነበር። አሁን ግን ደግሞ ቸርቿን የምን አረጋት? የዘመድ፣ የወንድሜ ልጅ ስለሆነ ለእሱማ ቦታ መስጠት አለብን፣ እሱማ እዚህ መሆን አለበት። እንደውም አሁን ሁለተኛ ጉዞ ስንሄድ አንደኛው ላይ ነው ዋጋ የሚያስከፍለው፣ ሁለተኛው ጉብኝት ነው። የቀረበላችሁን መብላት ነው ብዙ ቦታ። እዛ እንሂድ ሲባል ማርቆስ ና አንተ ልንሄድ ነው ብሎ ሲል ጳውሎስ ምን አለ? እሱን ይዘነው አንሄድም። ለምን ሲባል reason አለው። እንትን ስለሆነ ሰው አይደለም። ይሄ rigid ሰው ስለሆነ አይደለም። ጳውሎስ ምክንያት አለው። ምንድን ነው ምክንያቱ? ጵንፍልያ ወንጌል ስንሰብክ ከእኛ ተለይቶ ሄዷል። ስራ አይወድም፣ ወንጌል መስበክ አይወድም፣ መትጋት አይወድም። ስለዚህ አንተ የወንድም ልጅ ስለሆነ ይዤ አልሄድም። በዚህ ላይ እጅግ መከፋፋት ሆነ። በማለት እጅግ መከፋፋት እጅግ። ዛሬም church እንደዚህ ነው። ብዙ ጊዜ አንዳንድ ሰዎች ከሆነ ማህበር ሲለዩ እዛ ማህበር ውስጥ እጅግ መከፋፋት ይመጣል። ምናልባት የመለየቱን የዛን ሰውዬ መለየት ምክንያት የሚያውቀው አንድ ሰውዬ ነው። ያ ሰውዬ ነው የሚገባው። ጳውሎስ ምክንያት አለው። ወንጌል እየሰበኩ ታውቃላችሁ፣ ብዙ ጊዜ ከዚህ ወደኋላ ሄዳችሁ እኮ ስታዩ አደገኛ መከራ በወንጌል ምክንያት ያሳለፉበት ጊዜ አለ። እንደርስ እናየዋለን። እዛ መከራ ውስጥ ይሄ ማርቆስ ምን አይልም፣ አይመጣም፣ አይወድም። ጳውሎስ እየሰበከ እየፈነከቱት እየደማ እሱ ምን ይለዋል? ሁለተኛ ይህን ሰውዬ ይዤ አልሄድም። ኢየሱስ ጌታ ነው። Alexander the Great የተባለ አንድ ሰው የጦር መሪ ነው ታውቃላችሁ። ስለምወደው ነው ብዙ ጊዜ የማነሳው። እና አንድ አባባል አለው የታወቀ፣ የተወጋ ወታደር ይዘህ አትዝመት ይላል። ምን ያለ? የተወጋ ወታደር already ስለተወጋ ገብቶ ሊዋጋ አይችልም። ያቃስታል ገብቶ ማለት። አንተ እሱን ስትደግፍ እንደው ልትወጋ። ጳውሎስ እንዲህ አይነት አቋም ነው ያለው። ስንመጣ ታዩታላችሁ። በወንጌል ጉዳይ ምንም ሊረዳ ይችላል። ወንጌል ጋር ስትመጣ ግን የተወጋ ነገር ካየብህ ተመለስ ነው የሚል።
Even አለ ኬፋን ግብዝ ሆኖ ሳየው በፊት ለፊት አደባባይ ላይ ምን አልኩት አለ፣ ይሄ የወንጌል እውነት አለ፣ ካንተ ይሄ ስርዓት አድርጋል። እሺ፣ የጴጥሮስ መልእክት ትዝ ይላችኋል። አንድ ጊዜ የእሱ መልእክት ለመረዳት አንዳንዴ ይከብዳል ብሎ ጽፏል ጴጥሮስ ራሱ። የማንን? የጳውሎስን። አንዳንዶች እንደውም ትምህርቱን ያጣምሙበታል፣ ግን ልክ ነው አለ፣ ትምህርቱ ግን ለአይምሮ ይከብዳል ብሎ ጽፏል። ሁሉ በጣም respect እንዳለው ለጳውሎስ። ግን ልጅ ነው፣ በኋላ ነው የመጣው። እነሱ ከዳኑ በጣም ቆይቶ አገልግሎት ጀምሮ በጣም ብዙ ዘመኑን ሁሉ እናየዋለን ሳውል ጋር ስንደርስ መቼ እንደዳነ። አብሮ ልክ የመጀመሪያ ቤተክርስቲያን ግንፍል ስትል አብሮ የገነፈለ ሰው አይደለም ሳውል። ብዙ ጊዜ ቆይቶ ነው የዳነው። ግን በጣም strict ሰው ነበረ እና ከሐዋርያት ጋር አምጥቶ ያስተዋወቀው ራሱ በርናባስን ማነው ሳውልን በርናባስ ነው። ነገር ግን ያንን እንኳን favor አድርጎልኛል ብሎ ሊራራለት አልቻለም። ኢየሱስ ጌታ ነው። ሐዋርያት ሥራ 13 13፣ እሷን አላሳየኋችሁ። ሃሌሉያ። በርናባስ ይሄን ነው የሚመስለው። ሃሌሉያ። እስኪ ቁጥር 13፣ ጳውሎስ ከጓደኞቹ ጋር ከጳፉ ተነስቶ የጵንፍልያን ወደምትሆን ወደ ጴርጌ መጣ። ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን የጴንጌን አልፈው የጲስድያ ወደምትሆን ወደ አንጾኪያ ደረሱ። በሰንበት ቀን ወደ ምኵራብ ገብተው ተቀመጡ። ሕግና ነቢያትም ከተነበቡ በኋላ የምኵራብ አለቆች ወንድሞች ሆይ፣ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ። የእስራኤል ሰዎች ሆይ እና እግዚአብሔርን የምትፈሩ ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ እያለ፣ አሁን ይሄ ምዕራፍ 13 ቁጥር 3 ላይ ወደ ላይ ከፍ ብላችሁ ስታዩት በዚያም ከጾሙና ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው። ከዛ ሄዱ አይደለም የሚለው። በርናባስ ቀድሞ አገልግሎት ገብቶ ስለነበረ ጳውሎስን ይዞት መሄዱ ለጳውሎስ ትልቅ favor ነበር። በጣም ትልቅ favor፣ ከሚታወቅ ሰው ጋር አብራችሁ መታየት መቻል በራሱ ማለት ነው። ኢየሱስ ጌታ። እና ለጳውሎስ በጣም ትልቅ favor ያደረገ ሰው ቢሆንም ነገር ግን ግብዝነት ስለተገኘበትና ቤተሰባዊነት አድሏዊነት ስለተገኘበት ከጳውሎስ ምን ብሏል? ግምት ልንገራችሁ። ስለዚህ ሰውዬ ያለ ግምት፣ ሶስት ግምት ስለዚህ ሰውዬ ስለ በርናባስ። እስቲ በርናባስ በሉ። አንደኛው ሉቃስ ወንጌል ምዕራፍ 10 ከቁጥር 1 እስከ 20 ስታነቡ ኢየሱስ ከላካቸው ከሰባዎቹ አንዱ ነበረ ተብሎ ይታመናል። ኢየሱስ 70 ሰዎች ሁለት ሁለት አድርጎ ላካቸው የሌለ ሉቃስ 10 ላይ? አዎ በሏ። አዎ፣ እነሱ ውስጥ አለ ተብሎ ይታመናል። ሁለተኛ ደግሞ የዕብራውያን መልእክት መጽሐፍን የጻፈው በርናባስ ነው ተብሎ ይታመናል። የምን መልእክት? የዕብራውያንን መልእክት ማን የጻፈው? በምን አወቃችሁ? የዕብራውያን መልእክት ሲጀምር ምን ብሎ ነው የሚጀምረው? ሁሉም መልእክቶች ማን እንደጻፋቸው ይናገራሉ አይደል? ዕብራዊ ይናገራል። እስኪ የዕብራዊ መልእክት ምዕራፍ 1፣ እኔ ማምነውን አይደለም እነግራችሁ፣ ይገመታል። አንዳንድ በጣም rigid የሆኑ የወንጌላውያን አስተማሪዎች የበርናባስን መልእክት አውጡ ብለው ነው ዕብራውያንን የሚያስተምሩት። እሺ፣ ዕብራውያን 1:1 ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይደለ? ኢየሱስ ጌታ ነው። ለምሳሌ ሮሜ 1:1 አውጡ። ሮሜ 1:1። አጠገባችሁ ያለውን ሰው ይሄ ጥናት ስለሆነ ነው በሉት። ያ ሮሜ 1:1 ምን ይላል? ሐዋርያ ሊሆን የተጠራ ኢየሱስ ክርስቶስ ባሪያ ጳውሎስ። አያችሁ? ዕብራዊ ግን እንደዚህ ብሎ ይጀምራል? አይጀምርም። ማን እንደጻፈው ምን አይልም፣ አይገልጽም። እና ምንም ብትበረብሩት መጽሐፉ ውስጥ ማን እንደጻፈው የሚናገር ነገር ልታገኙ አትችሉም። ግምቶች አሉ። የሚገመተው ምንድን ነው? ጳውሎስ ነው የጻፈው። እኔ ማምነው ጳውሎስ እንደጻፈው ነው። ጳውሎስ እንዳለ ነው የምለው የዕብራዊ መልእክት። ለምን? በዛ ዙሪያ ባጠናው ጥናት መሰረት more ልቤ ያለው ጳውሎስ ጋር ስለሆነ፣ ለምሳሌ የአጻጻፍ ስልቶቹ ስታዩ የጳውሎስ እንደሆነ በግልጽ ታገኛላችሁ። ግን በርናባስ ነው የጻፈው ብለው የሚሉ ሰዎች የሚያቀርቡት ደግሞ ማስረጃ እሱኑ ነው። ምን መምሰሉ? የጳውሎስን ነው የሚመስለው። ምክንያቱም የጳውሎስ የልብ ምን ነበር?
ጓደኛ ነበር። ንግግር ከአንዱ ወደ አንዱ ይተላለፋል። አጻጻፍ ስልት ከአንዱ ወደ አንዱ ይተላለፋል። ስለዚህ ጳውሎስ በፍጹም ዕብራውያንን ሊጽፍ አይችልም ይላሉ። ለምንድን ነው የሚሉት? ምክንያታቸው ደግሞ የዕብራውያን መልእክት በብዛት የሚያወራው ስለምንድን ነው? ስለ ብሉይ ኪዳን ሕግጋት ዝርዝር፣ ስለ ክህነት ዝርዝር ነገር ነው የሚናገረው። ጳውሎስ ደግሞ የአይሁዳውያንን ነገር detail የሚያብራራ ጸሐፊ አይደለም። ይሄ እንደውም በአይሁዳዊነት ልቡ ስለተያዘ ግብዝነትም ስለተገኘበት የጻፈው በርናባስ ነው ተብሎ ይታመናል። ለጠቅላላ እውቀት ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። 81 አሃዱ የሚያምኑ ሰዎች ደግሞ አዋልድ ውስጥ የእሱ መልእክት አለ። እሱ እኛን አያገባንም ማለት ነው። ጌታ ይባረክ። ሃሌሉያ። እናንተ ኢየሱስ ጌታ ነው። ስለዚህ ነገ ነው የምንገ